ሰላም ጤና ይስጥልን። 40/60 ኮንዶሚኒየም እድለኞች ቦሌ አያት 1 site 3 ፕሮግራማችሁ ወጥቷል። በዚህ መሰረት ከብሎክ 1 እስከ ብሎክ 7 ሐሙስ በ18 11 2011 ቦሌ ክፍለ ከተማ ተገኝታችሁ ቅጽ 9 እንድትመልሱ የክፍያ ሰነድ መውሰድና ውል የመዋዋል ቀን ይሆናል። ከብሎክ 8 እስከ ብሎክ 17 አርብ 19 11 2011፣ ከብሎክ 18 እስከ ብሎክ 28 ቅዳሜ በ20 11 2011፣ እንዲሁም ከብሎክ 29 እስከ ብሎክ 41 በ22 11 2011 ቅጽ 9 መመለሻ ቀናችሁ ነው። እንደዚሁም የክፍያ ሰነድ ቅጽ 3 ትወስዳላችሁ፣ ውል የምትዋዋላላችሁ ይላል። ከባንክ ጋር የብድር ውል በምትዋዋሉበት ቀን ባንክ በሚያወጣው ፕሮግራም መሰረት ይሆናል ይላል። እንዲሁም 100% የምትከፍሉ ሰዎች የከፈላችሁበትን ካርታ የምትወስዱትም ቀን መውሰጃ እንግዲህ እዚህ ጋር የለም፣ ግን ያስታውቃሉ ማለት ነው። ሌላው ከስር ማሳሰቢያ ይላል። ማሳሰቢያ የመክፈያ ሰነድ ከወሰዳችሁ ከፍላችሁና በዕለቱ ውል ለመዋዋል እንድትችሉ ማሟላት የሚጠበቅባችሁን ሰነዶቻችሁን ለቤት አይነት በተቀመጠው ጣሪያ ከፍታ ቦካችሁ ላይ በማስተካከል ገንዘቡን ተዘጋጅታችሁ እንድትቀርቡ እናሳስባለን ይላል። ሌሎች ከዚህ በፊት ቀን ያለፈባችሁ ሳይቶች እህል ንግድ፣ ህንፃ አቅራቢ፣ አስኮ፣ ቱሪስት፣ ቦሌ አያት site ሰሚት እና ቦሌ አያት site 2፣ site 1 ማሟላት ያለባችሁ እያሟላችሁ ቀርባችሁ በመመዝገብ በሚሰጣችሁ ቀን የምትስተናገዱ ይሆናል ይላል። እንግዲህ ያለፋችሁም ሄዳችሁ በመመዝገብ ቀን ቀጠሮ ይሰጣችኋል ማለት ነው። ሌሎች የብድር ውል ያልተዋዋላችሁ ሳይቶች ባንክ ባወጣው ዝርዝር መሰረት ቀርባችሁ የምትስተናገዱ መሆኑን እናሳውቃለን ይላል። ሌሎች ተራችሁ ገና የሆናችሁ ሳይቶችም ቀደም ሲል በተገለጸላችሁ ቀን መሰረት ተመሳሳይ ፕሮግራም የሚወጣላችሁ በመሆኑ ቅጽ 9 ስትወስዱ ፕሮግራማችሁን ማየት ትችላላችሁ ይላል። ይህ ቦሌ ክፍለ ከተማ በትናንትናው ዕለት ሄጄ ያገኘሁት መረጃ ነው። ያው ቦሌ አያት 1 site 1 ፕሮግራም ነው የወጣው። የሌሎቹም ያለፈባችሁም እየሄዳችሁ ተመዝገቡ ይላል። ተመልካቾቼ እንግዲህ ይህንን ጠቃሚ መረጃ እንዳያመልጣችሁ፣ ይህንን የሰማችሁ ለሌሎቹም share በማድረግ አሰሙ። ምክንያቱም ወሳኝ መረጃ ነው። ስለ 40/60 ነው። ይሄ እዚህ ጋር የምታዩት የመጀመሪያው ፕሮግራም ነው። ይህን ፕሮግራም የሌላችሁም እንግዲህ በዚህ መሰረት ነው ዝርዝር ፕሮግራም የሚወጣበት ቀን ከዚህኛው ላይ ታያላችሁ። ሌላው በስተመጨረሻ ይሄ እዚህ ላይ የምታዩት ከዚህ ፕሮግራም ውጪ የምታዩት ስዕል የትኛው የአዲስ አበባ አካባቢ ነው ጥያቄ ነው። ይህን ያወቃችሁ ሰዎች፣ ይሄ ነው የምትሉ ሰዎች text ጻፉልኝ፣ በ comment ላይ ጻፉልኝ። የት አካባቢ ነው ይሄ ኮንዶሚኒየም የሚገኘው? ይሄ ሰፈር የሚገኘው ምንስ ይባላል? ይሄ የምታዩት ስዕል በድሮን የተነሳ ፎቶግራፍ ነው። እስቲ ተሳተፉ። የት ነው ይህ ኮንዶሚኒየም? ይህ መንደር የት ነው? ተሳተፉ። በተረፈ መረጃው ተጠቀሙበት። አዲስ ድሪ ቻናል እንግዲህ እንደዚህ እየተከታተለ ሌሎች መረጃዎችን ያቀርብላችኋል። መልካም ጊዜ። ቻው።